እና ገናና የሆንክ የሠራዊት ጌታ አምላካችን እግዚአብሔር፣ እኛ በዚህ ሰዓት እንዲህ አይነት ነገር አላወቅንም። አንተ የሰራኸው ነገር ስለሆነ በእውነት አንተ የሰራኸው ነገር ደግሞ እጹብ ድንቅ ስለሆነ ክብርና ምስጋና ለተቀደሰው ስምህ ይሁን። እግዚአብሔር ሆይ፣ በየትኛውም ሀገር፣ በየትኛውም ሕዝብ፣ በየትኛውም ዜጋ እንዲህ ለሀገር የሚያስቡ፣ ስራቸውን ለበረከት ያደረጉ፣ ጉልበታቸው፣ ገንዘባቸው ለመልካም ነገር የሚውሉ ዜጎች አሉና እግዚአብሔር ሆይ እንደነዚህ አይነት ዜጎች ስለሰጠን እናመሰግናለን። ደግሞ በሰጡትም አዎ ስጡ ይሰጣችኋል ብለህ አንተ ተናግረሃል። ስለዚህ በሰጡት እጥፍ እንደምትሰጣቸው እናምናለን። ስራቸውን ባርክላቸው። በወጡበት በገቡበት ያንተ በረከት፣ ያንተ ምሕረት፣ ያንተ ቸርነት አይለያቸው። ፍቅርህ፣ ምሕረትህ፣ ጥበብህ ሁሉ ከአንተ ነውና እሱንም እንድትሰጣቸው እንለምንሃለን። ይህንን ጉባኤ ደግሞ ይህንን ጊዜ እንድትባርክልን ፈቃድህ ይሁንልን። አሜን። አቡነ ዘበሰማያት፣ አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን። መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ አንድነት የቅዱሳን ረድኤትና በረከት ከሁላችን ጋር ይሁንልን። የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርክልን። እግዚአብሔር ያቆይልን።
ብፁዓን አባቶች፣ አባቶች ካህናት፣ እንዲሁም የተከበራችሁ የቦርድ አባላት፣ የባንኩ የ executive management አባላት፣ ጥሪ የተደረገላችሁ የሚዲያ ባለሙያዎች በሙሉ፣ በመጀመሪያ ጥሪያችንን አክብራችሁ በዚህ ሰዓት ስለተገኛችሁ በልዑል እግዚአብሔር ስም እናመሰግናለን። ዛሬ የተገናኘንበት ዋናው ምክንያት አሃዱ ባንክ ሐምሌ 9 2014 ዓመተ ምህረት ስራ ማስጀመሩን ከማብሰሩ ጋር በተያያዘ ያሉትን ስራዎች ከማስጀመሩ በፊት እንደ አንድ እሴት ባንኩ ከሚከተላቸው እሴቶች መካከል የሆነውን ማህበረሰባዊ ኃላፊነቱን መወጣት፣ በተለይም ሰብአዊነት የሚለውን እሴቱን ወደ መሬት ለማውረድ ይችል ዘንድ የተለያዩ ስራዎችን በዚህ ሳምንት ሲያከናውን ነው የሰነበተው። በዚህ ሳምንትም በተለያዩ መርሃ ግብሮች እንደተከናወነ ሁላችንም እናውቃለን። የፕሮግራሙ የማህበረሰባዊ ኃላፊነቱን በዚህ ሳምንት የሚኖረውን ፕሮግራም የምንደመድመውም በዛሬው ዕለት ባንኩ ለሀገራዊ ፋይዳ ላላቸው ተቋማት፣ ለታሪክ፣ ለባህል ብሎም ለቅርስ ጥበቃ የሚያደርገውን ትኩረት ለመግለጽ ካለው ተነሳሽነት ብሎም ፍላጎት የተነሳ የመጀመሪያውን አንድ እርምጃ ባንኩ ስራ ባይጀምርም፣ ትርፍ ባያተርፍም፣ ካለኝ ሀብት፣ ካለኝ ባለአክሲዮኖች ከሰበሰቡት ሀብት የሀገር ሀብት የሀገር ቅርስ ለሆነው ለቅዱስ ላሊበላ ገዳም ቅርሱን ለማደስ የሚደረገውን ጥረት ለማገዝ ከጎን መሆናችንን ለመግለጽ ባንኩ የመጀመሪያ ዙር የሆነውን ድጎማ ወይም ደግሞ የራሱን ድርሻ ለመወጣት የተዘጋጀበትን መርሃ ግብር ለማስታወቅ ለቤተክርስቲያኒቷም ያለንን አክብሮት ብሎም ከዚህ በኋላም የሚኖረው ስራችን በሀገሪቷ ባህል፣ ታሪክ ብሎም ትውፊት ያለውን ከመጠበቅ አኳያ የሚኖሩ ስራዎችን በቀጣይም ተጠናክሮ የሚሰራባቸው ሁኔታዎች እንደሚኖሩ ለመግለጽም ብሎም እንደነዚህ ያሉ ቆመው የሚናገሩ ታሪኮች፣ ቅርሶች ለእኛ ብቻ ሳይሆን ከዚህ በኋላ ለሚኖረው ትውልድም ምንም አይነት ተናጋሪ፣ ምንም አይነት የሚያብራራ ሰው ሳይኖር ሀገራችን ለነበረችበት ደረጃ ትልቅ ምሳሌ ተምሳሌት መሆናቸውን ስለምናምን እንደነዚህ ያሉ ቅርሶች ተጠብቀው እንዲሄዱ አሃዱ ባንክ በቀጣይም ቢሆን ከቅርስ ጥበቃ ጋር ከሚሰሩ አካላት ጋር በመሆን ጎን ለጎን እንደሚሰራ ለመግለጽ እንፈልጋለን። እንግዲህ አሃዱ ባንክ ለደብረ ሮሃ ቅዱስ ላሊበላ ገዳም ዓለም አቀፍ ቅርስ ሰበካ ጉባኤ ጽሕፈት ቤት 500,000 ብር ነው የሚለው። ሐምሌ 7 2014 ዓመተ ምህረት ነው የሚለው ማለት ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ ጴጥሮስ ዶክተር፣ ክቡራን የቦርድ አባላትና በየስማችሁና በየክብራችሁ የተከበራችሁ አበው ካህናት፣ እንዲሁም የዚህ በሙሉ፣ ከሁሉ አስቀድሞ በቸርነቱ አስጀምሮ በቸርነቱ አስፈጽሞ ለበጎ ስራም አነሳስቶ በዚህ ዕለት አብረን ተገናኝተን እግዚአብሔርን እንድናመሰግነው ስራችሁን ስለፈቀደላችሁና በውጤታማነት ውጤታማ ሊያደርግ በሚችል ስለጀመራችሁ ክብርና ምስጋና ለእሱ ይሁን እያልኩ እንኳን ደስ አላችሁ እላለሁኝ። በእርግጥም ከስያሜው ጀምሮ አሐዱ እንግዲህ ኢትዮጵያዊነትንም የሚገልጽ ነው። ምናልባት አሐዱ ለእኛ ለካህናቱ የየዕለቱ ምስጋና ማቅረቢያችን መሆኑ ቢታወቅም አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ፣ አንዱ አብ ቅዱስ ነው፣ አንዱ ወልድ ቅዱስ ነው፣ አንዱ መንፈስ ቅዱስም ቅዱስ ነው ብለን በአምልኮት እግዚአብሔርን የምናመልክበት መሆኑ ቢረጋገጥም እንደ ሀገር ደግሞ ቁጥሩን ስንወስድ ኢትዮጵያን ወይም ኢትዮጵያዊነትን የሚገልጽ ነው። ስለዚህ ሁሉም ነገር ኢትዮጵያዊነትን የሚገልጽ፣ ኢትዮጵያዊነትን አቅርቦም አርቆም ወደኋላም ወደፊትም የራስን ታሪክ የሚያንጸባርቅ ስያሜ በመሆኑ ስምን መልአክ ያወጣዋል ነውና በስሙም አደንቃለሁ። የፈቀደውንም ይህንን ለማስፈቀድም የተሯሯጣችሁትና ሀሳባችሁ እውን ሆኖ በማየታችሁም እንኳን ደስ አላችሁ ነው የምለው ደግሜ ደጋግሜ። ከዚያ በኋላ ደግሞ እንግዲህ ትልቁ ትርፍ አሁን የጀመራችሁት እንደ ሀገር ለሚያስብ ሰው፣ እንደ ወገን ለሚያስብ ሰው ትልቁ ትርፍ ሳንቲም አጠራቅሞ ይህንን ሳንቲም አግኝቻለሁ ማለት ሳይሆን ካለው ላይ የመጀመሪያው ትርፍ ሳይሆን ካለው ላይ ችግረኞችን መርዳት በሰማ ነው። ከዚያም ደግሞ ስመጥር የሆኑትን ሀገርን ሀገር የሚያሰኙትን በየትኛውም ዓለም ያሉትን በሩቁ የሚስቡትን እና የሚያስደምሙትን የሚያስደንቁትን ዛሬ ላይ ሆነን የተገነቡበትን የታነጹበትን ዘመን ስናስብ ኢትዮጵያ ምን ያህል ታላቅና ሉዓላዊት ሀገር እንደመሆኗ በኪነ ጥበቡ፣ በኪነ ሕንፃው፣ በኪነ ስዕሉ፣ በእያንዳንዱ ነገር በማንኛውም ነገር ከፍታዋን የሚያንጸባርቅልን ነው። ዛሬ ደግሞ ዘመን ተፈራርቆበት የድረሱልኝ ጥሪውን በሚያስተላልፍበት ሰዓት ገና ትርፍ ሳይኖረው ካለው ላይ ይሄ ይመለከተኛል ብሎ አሐዱ ባንክ ይህንን ታላቅ ስራ በመስራቱ በቤተ ክርስቲያኒቱ ስም ከልብ አመሰግናለሁ። ምንም ቤተ ክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ትቀድስበት ታወድስበት እንጂ ሀብትነቱ የመላ ኢትዮጵያ ነው ማለት ይቻላል። ምክንያቱም ኢትዮጵያን ኢትዮጵያ ከሚያሰኙት አንዱና ትልቁ ግዙፉም በዓለም ላይ የታወቀው መስህባችን ነውና፣ ስለዚህ በሰዓቱ ላይ ደግሞ ደርሶ ማነቃቂያ የሚሆነውን እንደው ደወል ነው፣ ድምፅ ነው፣ እንድረስለት የሚል መልእክትም ያለው ነገር በመሆኑ በዚህ ታላቅ ስራ አደንቃለሁ፣ አመሰግናለሁኝ።
እንዲህ አይነት ታላቅ ስራ ከሚሰሩ ከበጎ ለበጎ ከተቋቋሙ ድርጅቶች ከዚህ ከባንኮች ጀምሮ ካሉት ጋር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አብራ ትሰራለች፣ አብራ ተሳታፊ ትሆናለች፣ ታነቃቃለች። አይዟችሁ በርቱ ብላ በሌላው በቁሳቁስ እንኳ ደጋፊ ባትሆን በጸሎቷ፣ በሀሳቧ፣ በበጎ ነገሯ ሁሉ እግዚአብሔር በጎውን ነገር ያድርግላችሁ፣ ተምኔታችሁን ይፈጽምላችሁ ብላ ትጸልያለች። የቤተ ክርስቲያን ስራዋ እንደምታውቁት ስለ ሁሉም ነገር መጸለይ ነው። ስለ ነጋዴው ትጸልያለች፣ በንግዱ ውጤታማ እንዲሆን። ስለ ገበሬው ትጸልያለች፣ ምርታማ እንዲሆን፣ የዘራው ዘር ለፍሬ እንዲበቃ። ስለ ሕሙማን ትጸልያለች፣ ሕሙማኑን እግዚአብሔር በዓይነ ምሕረት እንዲመለከት ፈውስን እንዲሰጥ። ስለ ዝናቡ እንኳ ትጸልያለች። ምክንያቱም ከመጠን በላይ ወርዶ ውኆች ሞልተው አላስፈላጊ ፍሰት ፈሰው ጉዳት እንዳያደርሱ በልካቸውና በመስፈርታቸው እግዚአብሔር ለሰው የሚጠቅመውን ብቻ እንዲሰጥ ስለ ሁሉም ነገር ትጸልያለች። ስለዚህ እናንተም ደግሞ በበጎ ነገር ስራችሁን በመጀመራችሁ ዛሬም ቤተ ክርስቲያኒቱ ስራችሁ ውጤታማ እጅግ አትራፊ የሆነ ትርፋችሁ ደግሞ ሀገርንና ወገንን ባጀማመራችሁ መጠን እንዲሁም የምትቀጥሉበትና እግዚአብሔርንም የምታስደስቱበት የሕሊና እርካታም የምታገኙበት ሀገርም ደግሞ ምሳሌ አድርጎ በእርግጥም አሐዱ አንድ ብሎ መጀመር በበጎ ነገር ከማንኛውም በላይ ትርፌ ይህን ያህል አትርፌያለሁ ብሎ ወደ ሌላ ሳይገባ የተቋቋምኩበት ዓላማ ወገንን ለመርዳት ነው፣ ቅርሳ ቅርስን ከፍ አድርጎ ለመጠበቅ ለማስጠበቅ ነው፣ የሀገርን ሀብት ከዚህ አንዱ ስራዬ ነው ብሎ በማድረጉ አሁንም ደግሜ ደጋግሜ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስም እንዲሁም በራሴ ስም አመሰግናለሁ። እግዚአብሔር እንግዲህ ስራችሁን ይባርክ፣ ስራችሁን ያቃና። በዚህ መንፈሳዊ ቅናት ሁሉም እንዲቀጥልበት ለሁሉም ማስተዋልን እግዚአብሔር ይስጥ። እግዚአብሔር ይስጥልኝ።
እግዚአብሔር እናመሰግናለን። መቼም በእውነቱ ይሄ ትልቅ በረከት ስለሆነ አንተ ተናግረሃል፣ ስጡ ይሰጣችኋል ብለሃል። ስለዚህ ዛሬ ከሌላቸው ሰጥተዋል። ነገር ግን አምላካችን ደግሞ ሰጥተው አጡ የሚል መጽሐፍ ቅዱስ አላነበብንም፣ በታሪክም አላነበብንም። ሰጥተው ተረፋቸው እንጂ ሰጥተው ያጡ የሉምና አምላካችን እግዚአብሔር በልባቸው መስጠትን ስላስተማርክ እናመሰግናለን። የሰጡት ደግሞ ለበረከት እንዲሆንላቸው እንለምናለን። ይሄ ቦታ ደግሞ የአገር ሀብት ነውና የአገር አገር ነውና ይሄ በዚህ ቦታ የሚደረገውን እንቅስቃሴ ሁሉ እንድትባርክ እንለምንሃለን። ከዚህ የተሰባሰባችሁ ሁሉ እግዚአብሔር ይባርካችሁ። እግዚአብሔር ጸጋውን ያብዛላችሁ። በእውቀት በጥበብ በሀብት ያሳድጋችሁ። የጨበጣችሁት የረገጣችሁት የሄዳችሁበት ሁሉ የተባረከ ይሁን። ክብርና ምስጋና ለአምላካችን ይሁን ዛሬም ዘወትርም ለዘላለሙ አሜን። አቡነ ዘበሰማያት፣ አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ አንድነት የቅዱሳን ረድኤት በረከት ከሁላችን ጋር ይሁንልን። የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርክልን።